ያውቃል። ብቻ እሱ ከመጣ በኋላ እዚህ ብዙ እንዳትቆይ። ስለ ዮአዳን ነገ ተገናኝተን መፍትሄ እንፈልጋለን። ምን ሆኖ ይሆን በእናት?
ምን ነው?
ቤኪ ነበር የደወለው፣ ስልኩ ተቋረጠ።
ታዲያ መልሰሽ ደውይለታ።
እሱም መሰለኝ እያደረግኩ ያለሁት።
አአ እና ተረጋጊያ። ምን ያስጮሻል?
ባክህ text ላከልኝ። በጣም ይቅርታ ዛሬ መምጣት አልችልም።
አንቺ ልጅ ግን መንፈስ ነው እንዳያፈቀርሽው።
ዛሬ የቀረበት ምክንያት ግን ምንም ይሁን ምን አሳማኝ መሆን ይኖርበታል።
አይክፋሽ፣ በቃ አንዳንዴ የሚያጋጥም ነገር ነው።
ባክህ ዝም በል። እኔ አንተ እንድትተዋወቀው ፈልጌ ስለነበር ነው።
እና የደበረሽ ለእኔ ነው?
እኔማ ነገ አገኘዋለሁ። ምስኪን ሳሚ፣ እጣ ፈንታ ሀብታም ጓደኛ እንዳይኖረ እየጋረደብህ ነው።
እንዴት እንዴት? ምን አባሽ ለማለት ፈልገሽ ነው? ጓደኛሽን ስላልተዋወቅኩት እኔ ነኝ እድለቢሱ ወይስ እሱ?
አረ እያነከኝ ነው እብዱ፣ እባክህ።
እኮ ማን ነው እድለቢሱ?
አንተ።
አረ ንቀት።
እሺ እሺ፣ እሱ ነው።
እሱ ምን?
እሱ ነው እድለቢሱ።
ይኸውልሽ በልጅነትሽ የሰማቻቸው ጭራቆች የሉ እዚህ ጫካ ውስጥ አሉ። መጥተው ነው የሚተዋወቁሽ።
አንተ እኔ እፈራለሁ።
የኔ ብጥጥሉ ፈራሽ እንዴ?
ማን ነው ብጥጥሉ?
አአ።
እንደ ቀልድ 3000 ብር ልበላ ወይ ምን አስነክተኝ ነው? ቆይ በመድኃኒዓለም እኔማ አለቃትም። የት እንደምትሆን አውቃለሁ። ወይ
አንተን እኮ ነው።
ባክቶኝ። አንተ ደግሞ ይጭ
ምን ሆነህ ነው? እኔ እያለሁ ብቻ ነው የምታወራው?
አቤላ ይኸውልህ ችግሯን ብቻ ሳይሆን እኮ ብቻዋን የምታወራውን ነገር ሁሉ እኮ ነው ያጋባችብኝ። በእናትህ።
አንተ ምንድን ነው የምታወራው? አበድክ እንዴ?
እኔም እሷን አበርሽ እንዴ ብያት ነበር።
አባቴ በዚህ በጠዋት ብር አተያዥና ሙድ ያዥ።
ብሬንም አማኑ አስነክታ በላች።
አንተ ልጅ የምርህን ነው እንዴ? ማናት ታውቃታል?
ጽዮን ጽዮን ነቻ። ትላንትና እንደ እብድ ብቻዋን ስታወራ ምን ሆናለች ብዬ እጄ ስጠይቃት እግሬ ስር ተንበርክካ ያለን ካልሰጠኝ አላለችኝም። እኔ ደግሞ ለጫማ መግዣ ብዬ የተቀበልኩት 3000 ብር ነበር ከና አልገጨዋትም። አሁን እደውልላታለሁ ስልኬን block አድርገዋለች።
አቤት ጽዮን 3000 ብር አገነተረች።
ያ ማን
ወይኔ ቀደመችኛ።
ምን አባን ያልከው?
ጓ ትላለህ እንዴ? ዝም ብለህ።
ቅድስቴ ጭልጥ ብዬ እንደጠፋሁብሽ አውቃለሁ። ይቅር በይኝ። ብዙ ጉዳዮች ገጥሞኝ ስለነበር ነው። ደግሞ አቤል ስራ እንደጀመርሽና እንደተሻለሽ ነግሮኛል።
ይሄንንም ወሬ ብሎ ነገረሻ? ችግር የለውም ያዳኒ፣ ብዙ ጉዳዮች ሊገጥሙሽ እንደሚችሉ ይገባኛል።
እና አዲሱ ስራሽ እንዴት ነው? ለአንቺ የሚስማማ ሆኖ አገኘሽው?
ባይስማማኝስ ምን አደርጋለሁ ብለሽ ነው? እናትና ወንድሜን ማገዝ ይኖርብኛል። ደግሞ ይህንን ስራ ካልሰራው የልጄን ገዳዮች ማግኘትም ሆነ መበቀል አልችልም።
በቀል?
አዎ በቀል ይዋዳል። አንድ ልጄን ያጠቁኝ ሰዎች ይሄኔ አንድ ቦታ ቁጭ ብለው እየቦረቁ ነው። ታውቂያለሽ ይዋዳን፣ ገና ስለ እነሱ ሳስበው ራሱ ያመኛል፣ እንደሆነ ነገር ያደርገኛል። ብቻ የጊዜ ጉዳይ ነው። በእጄ መግባታቸው እንደሆነ አይቀርም።
ልክ ነሽ። የጊዜ ጉዳይ ነው እንጂ የበደሉንን ሰዎች ለፍርድ ማቅረባችን የማይቀር ነገር ነው።
ለፍርድ? ይሄ ያንቺ ውሳኔ ነው።
አልገባኝም።
ማለት ለሆዳቸው ሲሉ አንድ ልጄን የነጠቁኝን ሰዎች ለፍርድ እኮ እኔ በህይወት እያለሁ ነፍሳቸው ሳትወጣ አፈር ውስጥ እንዲገቡ ነው የምፈልገው።
ቅድስቴ ከልብሽ ነው እንደዚህ የምትይ?
አዎ፣ እነሱ ወቅቶ ባደሙት ልቤን የቆረጥኩበትን እውነታ ነው የምነግርሽ ይዋዳን።
ይኸውልሽ ቅድስትዬ፣ ህመምሽ ህመሜ ነው፣ ስቃይሽም እኮ ይገባኛል። ግን አሁን አንቺ የምትይው ነገር አንቺንም ከእነሱ የተሻለ ጨካኝ ነው የሚያደርግሽ።
እነሱ ማን ስለሆኑ ነው ከእነሱ የተሻለ ሩሩና አዛኝ ሰው የሚገባቸው? እንደ ጨከኑት የሚጨክንባቸው ሰው ያስፈልጋቸዋል።
እኔ ግን ወንጀለኞቹን አውቆ ለፍርድ ብናቀርብ ባይ ነኝ። በቀልም እኮ ቢሆን የሴጣን ነው።
እኔ መላካቸው መሆን አልፈልግም። ሰይጣናቸው ሆኜ ነው መገለጥ የምፈልገው። ሞታቸውን እስኪለምኑኝ ድረስ አለኝ የሚሉትን ነገሮች አንድ በአንድ ነጥቃቸዋለሁ። ይቅርታ፣ የስራ ስልክ ነው፣ አንዴ ማንሳት አለብኝ። Hello ትርሲት፣ እሱን አድርሻለሁ። ኧረ ምንም ችግር የለም።
በአካውንቴ ብትልክልኝ ደስ ይለኛል። እሺ።
እኔ የምልሽ ቅድስቴ፣ አዲሱ ስራሽ ግን ምንድን ነው?
ሚስጥር ሚስጥር መጠበቅ።
ምን ገና ካሁኑ?
ሳሚዬ እንዴት እንደናፈከኝ! ሰሞኑን የት ጠፍተህ ነው?
ጠፋሁብሽ አይደል?
በጣም።
ያው ለመናፈቅ ስል ነው።
ኧረ እንደዛ ከሆነስ ተሳክቶልሃል።
ይሄ ያው ነው። አሁን ስለ ደከመኝ እረፍት ላድርግ።
እሺ፣ በኋላ walk ይዘኝ ትሄዳለህ አይደል?
እስኪ እረፍት ላድርግና እናስብበታለን።
አንተ።
እግዚአብሔር ይመስገን ደህና አድሬያለሁ።
አናደኸኛል። እሺ።
ምን አደረግኩ ቤዝዬ?
አሀ፣ ቀጠሮ መሰረዝ ላንተ normal ነገር ነው?
ወይ ቤዚቾ፣ ለካ አልነገርኩሽም። ያ ያልኩሽ ጓደኛዬ የለም ለካ ዛሬ ማታ በረራ ነበር።
እሺ፣ እኔስ እዛ ጫካ ውስጥ ብቻዬን አላሳዝንም? ቆይ ጭራቆች ቢኖሩስ ኖሩ?
ማን ነው ያለሽ? ቆይ።
ያ እብድ ሳሚ ነዋ። ደግሞ እኮ አጋጣሚ መጥቶ ትተዋወቃላችሁ ብዬው እየጠበቀክ ነበረ።
ውይ ቤዝዬ፣ በጣም ይቅርታ። ያው እንደነገርኩሽ አልተመቸኝም። እኔም አላሰብኩትም ነበር።
ይቅር ብያለሁ። እና ዛሬ እዛው ትመጣለህ?
አብሽር ቤዝዬ፣ ዛሬማ ቀድሜሽ ሁላ ነው የሚገኘው።
እሺ bye, see you there።
እሺ፣ ጓደኛዬን አደነዘዝሽው አይደል?
በእናትህ ዞር በል፣ ለራሴ ችግር ውስጥ ነኝ ያለሁት።
ይኸውልሽ ይሄ ሰው የምትሸውጅበት ቃል እኔን አያታልለኝም። እሺ አሁን ዝም ብለሽ ከጓደኛው የወሰድሽውን ብር አምጪ።
የምን ብር?
አንቺ ሌባ በጥፊ እንዳልልሽ ልሸመጥጪ ነው እንዴ?
ይኸውልህ አሁን እኔ እጄ ላይ ምንም ብር የለም።
እሺ መድኃኒቱን ስጪ።
የምን መድኃኒት?
ቅዱሴን ማኑ አስነክተሽ ያፈዘሽበትን።
አቧ ትጃጃል፣ ወደዛ አሳልፈኝ። ይኸውልህ ሰውዬ፣ ወረቀቱ የኔ አይደለም ሌባ ነው ብዬ ከመጮሄ በፊት አሁኑኑ መልስልኝ።
ኧረ እባክሽ እንደዛ ከሆነማ ይመቸኛል። እኔም ድሃ ናት ብዬ አቀልጠዋለሁ። ድሃን ማን የሚያምነው ይመስልሻል?
ኧረ የኔ ዕቃ አይደለም አቤል፣ በእናትህ መልስልኝ።
የራስሽ ጉዳይ።
አቤል በእናትህ የኔ ዕቃ አይደለም እያልኩ አይደል እንዴ? ወይኔ ጽዮን።
ማነሽ? ምሳውን ቶሎ ቶሎ በይ። ሊዲያና ግሩም እየመጡ መንገድ ላይ ናቸው። አረ ልትገይኝ ማሰባለሽ?
አረ እትዬ አጋጣሚ እኮ ነው። ካስፈራራው ይቅርታ።
እኔ የምልሽ ቆይ ለምን እዚህ ቤት እንደተቀጠርሽ ግን ታውቂዋለሽ?
እዚህ የተቀጠርኩት
ምን ዋጭቃነሽ በእናትሽ? ለምን እንደተቀጠርሽውም ረስተሽዋል? ጭራሽ ዘፈን እየሰማሽ ነው ምግብ የምትሰሪው። እኔ እኮ የምታበሲው ነገር ሁሉ ለምን ውሃ ውሃ እንደሚል አይገባኝም ነበር።
ሰሚያለሽ ሩት፣ ከዚህ በላይ ባትናገሪ ጥሩ ነው። ክብርሽን ጠብቂ እሺ።
ለእኔ ላይ ሩት ነው መልስ የምትመልሽልኝ?
ይኸውልሽ እኔም ሰው ነኝ፣ ክብር አለኝ። አንቺ የሰው ጭራቅ እገልሻለሁ። እሺ እገልሻለሁ።
አንቺ ገና ደግሞ በቆሻሻ እጅሽ ትነኪኛለሽ አይደለ? ታያለሽ። ሂሩትን መንካት ምን ማለት እንደሆነ አሳይሻለሁ።
Hello፣ ማን ልበል?
Hello ዮአዳን፣ ቤት ችግር ተፈጥሯል። ቅርብ ከሆንሽ ቶሎ ድረሽ።
አንተ ልጅ ግን ለምንድን ነው ግን የማታወኝ? በፈጣሪ ስም እዛ ይሄ ትወና ሊዲያ ጋር ትወጣው። እሺ።
ችግር
እንዴ
እንዴት ነህ?
ደህና ነሽ? ፊትሽ ልክ አይደለም። ምን ሆነሽ?
አረ ምንም አልሆንኩም። አቤል አልመጣም እንዴ?
እኔ እንጃ፣ ስደውልለት ስልኩ አይሰራም።
እሱ ደግሞ ምን ሆኖ ነው? የሚሄድበት ቦታ አለ ብዬ የለ እንዴ?
እንዴ ዮሐዲ ግን ፊትሽ ልክ አይደለም። ምንድነው የተፈጠረ ችግር አለ እንዴ?
እባክህ የሆነ ልጅ አናዶኝ ነው።
እሺ በቃ እኔና አቤል ጋር እንሂድ።
ይኸውልህ እዛ እንኳን መሄድ የለብንም። ስለ ቅድስት ጉዳይ ሶስታችንም ተገናኝተን ማውራት አለብን።
እሱ አሪፍ ሀሳብ ነው የምር።
አንቺ ልጅ ግን ቀድመሽ የምትገኙ ነገር አለ። እኔ ራሱ ስለ እሷ በጣም ጭንቅ ብሎኝ ነበር። በቃ ለምን ካፌ ገብተን አናወራም?
እሺ እንችላለን።
እኔ የምልሽ ዋዲ ግን ብር ምናምን ወፍ አልያዝኩም አትይኝማ?
አረ ብር እንኳን ይዣለሁ ምናምን ያልከው ነገር ግን አልገባኝም።
አይ አንዷ ደንዝዛኝ ነው እንጂ እኮ እኔም የዛሬ ነው ያደርጉን የሆነች ጩጬ ብር ነበረች።
እናንተ ዝም ብለህ ከምደነዝዝ ጩጬዋን አታሳድጋትም ነበር?
ኧረ ነቆራ።
አንተ እንደዚህ አትምታኝ እያልኩ አንዴ ናሽውን እንዴ።
እሺ።
ማሂ ምን ሆነሽ ነው?
ሊዱ በእናትሽ ተይ፣ በቃ እኔ ልሂድበት።
ቆይ ቆይ፣
ተረጋጊ እንጂ ምን ሆነሻል?
ማሂ ምንድን ነው የተፈጠረ ነገር አለ?
እኔ እስካሁን የቆየሁትም የያዘኝ ይዞኝ ነው። በቃኝ።
ቢሆንስ በእንደዚህ አይነት ሁኔታ ነበር ጥለሽን የምትሄጂው?
እንደዛ አይደለም ጋሼ፣ ግን በቃ እኔ ከአቅሜ በላይ ስለሆነብኝ ነው።
እንዴ ማሂ በቃ ተረጋጊ። እንዴ ቁጭ ብለን እናውራ መጀመሪያ። ምን ሆነሻል?
ልብስ እስከምቀይር ድረስ እኮ ትሄጃለሽ ብዬ ፈርቼ ነበር።
አንተ ምን አባክ አድርጋ ነው ልጅቷ? ምን አድርጋ ነው? ንገረኝ፣ ንገረኝ ያልኩህ ንገረኝ።
አባዬ ልቀቀው! ምን አባዬ ምን ሆነህ ነው?
ከእኔ ጋር አይደለም ከሂሩት ጋር ትንሽ ተነጋግራ ነው።
እውነቱን ነው የሚያወራው?
አዎ ጋሼ እንዳለው ነው።
እንደዛ ከሆነ እኮ የሚፈታ ጉዳይ ነው ማለት ነው እንጂ ቤት ጥሎ የሚያስኬድ ነገር አይደለም።
እኔ ጋሼ በቅቶኛል፣ መሄድ ነው የምፈልገው።
ከማዬ ጋር ነው እንዴ ተጣላሽው?
አይ ትልቅ ጸብ አይደለም። ሂሩት ተናዳ ስለተናገረቻት ነው። እሷ እንድትረጋጋ ዮአዳን ብትኖር ጥሩ ነበር።
መሄድ ካለብሽም በአግባቡ ተነጋግረን ትሄጃለሽ። አሁን ወደ ውስጥ ግቢ።
ቢሆን
አንተ ጭራሽ መሀል መንገድ ላይ ስፖርት መስራት ጀመርክ።
ምን ላደርግ ሲስተሯ፣ ያው አየር እንደሆነ ቀዝቅዟል ታውቂያለሽ። ዝም ብዬ ከሚደብረኝ እኮ ልስራ ብዬ።
አይ ጥሩ አረክ። ጥሩ ጊዜ ማሳለፊያ ነው።
ግድም እንዴ! ቆይ ቆይ ግን እኔ የምልሽ ሲስተሯ፣ ቆይ ግን እንዴት ዛሬ ከች ልትይ ቻልሽ በጊዜ?
ቆይ ግን አንተ ልጅ በጊዜ ስገባም ሳመሽም ይጨንቃል እንዴ? ቆይ አቤላ።
ኧረ ቆይ እሺ፣ እኔ ሁሉ ጊዜ ስፈልገው ያላገኘሁትን ስራ አንቺ ከየት አባሽ በት በት ብለሽ ነው ያገኘሽው?
ኧረ አቤላ ተው እንዴ! አንተ እኮ ከቤት የምትወጣው ኪስ ግልበጣ ነው።
ኧረ ላሽ ሲስተሯ መናቆር ጀመርሽ
እንዴ? አንተን ለማንቆርቆር እኔ ምን ያንሰኛል?
እንዴ? ቆይ ፈታሽ ነው እንዴ ላኩሽ?
በለው።
እሺ ግን ይኸውልሽ ስራው ምንድን ነው ማወቅ ይቻላል?
ቅድም የዋዳና አግኝቻት ነበር እና ለእሷም ሚስጥር ነው አልኳት።
ማለት ዮአዳንን ዛሬ አግኝተሻት ነበር?
አዎ። ምን ነው?
አይ ምንም። በቃ የሆነ ቦታ ደርሼ የመጣበት ቦታ አለ። ይመችሽ sister።
እንዴ አትመጣም?
ጽዬ በጣም ይቅርታ እሺ፣ አቆየሽ አይደለ? እቤት እኮ ሰራተኛችን ጸብ ተነስቶ እኮ ነው።
ለሱ ችግር የለውም፣ ግን እኔ ጋር ችግር ተፈጥሯል።
የምን ችግር?
ጠዋት ለሰውየው ደውዬለት ወረቀቱን ሰጠኝና
የምንና ብቻ ጠፋ እንዳትይኝ።
አረ እንደዛ እንኳን አይደለም።
እና ምንድን ነው?
ለጊዜው ከእጅ ወጥቷል።
ያምሻል እንዴ አንቺ? ፋይል እኮ የማየ እኮ ነው።
ቆይ ግን ያን ያክል ከባድ ነገር ነው?
ምን ማለት ነው? የማየ እስከሆነ ድረስ ከባድ ነገር ነው። በቃ ይሄ ነገር እንደጠፋ ካወቅሽ ገደለችን፣ ጉዳችን ነው የሚፈለው። ያማታል እንዴ ይህች ልጅ በመድኃኒዓለም።
ምን አለበት የዛን ነው አንቺ ብትቀበይው ኖሮ።
እንዴ እኔማ እኮ ሄጄ ያልተቀበልኩት እኮ አባዬ አብረን እንዋል አለኝ እና ምን ላድርገው? ለዛ ነው አንቺ እንድትቀበይ ያደረግኩሽ። ቆይ ግን እንዴት ነው ከእጅሽ የወጣው?
አቤል እኮ ነው ከቦርሳ ውስጥ የወሰደው።
አቤል
ከተራራው ማዶ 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 ወዲያ ከእናቴ ሄደች አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውን እምባ ተናነቀው ወንዜ።
አፈር የፈጨን ብንጋግር ብንቀምሰው የሚቆጣንም ሰው በሌለበት ትዝ ትዝ ይለኛል። ተኳርፈን ተጨንቀን በማርያም ጣት ታርቀን ያሰርነው ቀለበት ለፍቅራችን ታዛ ባንገት ልብሷ። አስጠበቅኩሽ እንዴ?
ቀድመኝ መታ አስጠበቅኩሽ ቅኔ መሆኑ ነው።
ቅኔ ብችል ስንቱን በዘረፍኩት መሰልሽ።
የማን ነበር ግን?
ምኑ?
ስትዘፍንበት የነበረው ድምጽ ነው።
ይሄ ነው ቅኔ የሚባለው። እሺ።
I'm serious. I heard unbelievable voice if it was yours.
እንግሊዘኛ ትችያለሽ ለካ።
እችላለሁ ለማለት እንኳን እቸገራለሁ። ያው በትርፍ ጊዜ ከፈረንጆች ጋር ሰራለሁ እና little bit እችላለሁ።
እኔ እንኳን ከፈረንጆች ጋር ራሱ ስገናኝ በአማርኛ ነው ማወራቸው። ቋንቋቸውን ለእኛ የእውቀት መለኪያ ስላደረጉት አልወደው።
ሺ ባይሆን ልጅ።
እና ከኔ ጋር ያለሽ ክፍለ ጊዜ በአማርኛ ነው። እሺ?
እሺ መምህር አማርኛ።
መምህር ላይ ማላገጥ፣ ማላመጥ፣ በጥያቄ ማፋጠጥ ኖር እንደሆነ አታውቂም? የኔ ተማሪ።
ይቅር ይበልኝ የኔ አስተማሪና ዘፋኝ።
ዘፋኝ?
በእናትህ ዝፈንልኝ፣ ቪዲዮ ልቅረጽ።
አይቻልም ቤዚቸው።
እሺ ቆይ እኔ እንደስ እንድልኝ አትፈልግም?
ቪዲዮ መቀረጽ አልወድም። ከፈለግሽ በድምጽ ብቻ ቅጂ።
ቪዲዮ ነው የምፈልገው።
እሺ እንደዛ ከሆነ ኮፍያ አድርጌ ከኋላ ቅጂ።
ለምን? ከፊት ለፊት ነው እንጂ መሆን ያለበት።
ወይ እንደዛ እንኳን አይሆንም ቤዚቸው።
እሺ ዙር።
እሺ ማይ፣ ምንድን ነው ችግሩ? እስኪ አሁን በግልጽ እንነጋገር።
ወይ ደግሞ እማዬ አንቺ ንገሪኝ።
አንቺ ገረድ ደግሞ በቆሻሻ እጅሽ ነካሽኝ አይደለ? ይኸውልሽ ሂሩትን መንካት ምን ማለት እንደሆነ አሳይሻለሁ። እሺ አስደፋሻለሁ። አሁኑኑ እዚህ ቤት እንድትወጪልኝ እፈልጋለሁ።
ይሄ ቤት ያንቺ አይደለም የዋዳ ነው። አንቺ ጥገኛ ነኝ ደግሞ ሰራተኛ ነሽ።
አርፈሽ ካልተቀመጥሽ ደምሽን ነው የምጠጣው።
ልክ ነሽ። ስራሽ ደም መጠጣት ነው። ሴጣን ልቀቀኝ!
ማይ ምን ሆነሻል? ተረጋጊ እንጂ።
እስክትገለኝ ነው የምረጋጋው።
እሷ አንቺን ልትገል ፈልጋ አይደለም፣ በቃ ስለተናደደች ነው። ሂሩቴ ተረጋጊ በቃ አንቺ።
አየህ አይደለ ዮሐና እንዴት አድርጋ እንደምታስንቀኝ።
ይገባኛል እኮ በቃ ተረጋጊ አሁን አንቺ።
ቆይ እንዴት ነው የምረጋጋው?
ትሰሚኛለሽ ሂሩት፣ ማህሌት ከዚህ ቤት እንድትወጣ አልፈልግም። እሷ ከዚህ ቤት ከወጣች እኔ ላይ ላደረገችው ነገር ሁሉ ዋጋዋን ማስከፈል አልችልም። በጣም ነው የምጠላት፣ ገባሽ? እኔ ደግሞ በጣም የምጠላውን ሰው ከጎኔ አስቀምጬ ሳሰቃየው ደስ ይለኛል። አይ የምትይ ከሆነ ግን እኔም የምወጣልሽ ይሆናል።
እኔ ግን እንደዚች አይነት ጋጠ ወጥ ልጅ አብራኝ እንድትኖር አልፈልግም።
እሺ እንደዛ ከሆነ እኔም ሻንጣዬን አዘጋጅቼ እወጣለሁ። ለማዬ ደግሞ ጓደኛሽ በጣም እያሰቃየችኝ ነው እላታለሁ። So ለእኔ ቤት ተከራይታ እኔንም ታኖረኝ።
እንዴ ሳሚ ምን እያልክ ነው?
ምን እንዳልኩ ሰምተሽኛል። መደጋገም አይጠበቅብኝም። ለማንኛውም እኔ ሻንጣዬን ላዘጋጅ፣ ማህሌትን በማገኛት መንገድ አገኛታለሁ። እኔም መሳፈጥ ምን እንደሚያስከትል እኔ ለእሷ አሳያታለሁ።
እሺ በቃ ፍላጎትህ እንደዛ ከሆነ ተስማምቻለሁ። እዚህ ምን ትሰራለህ? ሂድና እባብ ለመልሳት እንጂ። ይኸውልህ ደግሞ ለማንም ሰው ትንፍሽ እንዳትል፣ even ለሊዲያም ቢሆን።
እሱ ችግር የለውም። እኔም ማንም እንዲያውቅ አልፈልግም።
ጥፋተኛዋ እኔ ነኝ። በአጋጣሚ በስራ ጉዳይ ተረብሼ ነበርና ያው ክፉ ነገር ተናገርኳት።
ማሂ፣ ሂሩቴ ጥፋቷ ገብቷታል።
ይሄ ነገር ደግሞ በቤተሰብ መሀል የሚፈጠር ነገር ነው። ከዚህ በኋላ ደግማ አትናገርሽ።
አይ ጋሼ፣ እኔ እዚህ ቤት ውስጥ መሞት አልፈልግም። ምኖርለት ሰው አለኝ።
እንዴ? ስለምን መሞት ነው የምታወሪው? እዚህ ቤት ውስጥ ገዳይ አለ እንዴ? ተይ ማሂ፣ እኛንም አታስከፊን።
ማይ ግን ብትረጋጊ ጥሩ አይመስልሽም?
አይ ሄዳለሁ። ቅድምም የተመለስኩት ምናልባት ሻንጣዬን ማስፈተሽ ካለብኝ ብዬ ነው እንጂ በፍጹም እዚህ ቤት ከዚህ በኋላ መኖር አልችልም። ሊዱ፣ አካውንቴ አዳን ጋር አለ። ያለኝን ገንዘብ በዛ አስገቢልኝ።
ሊዲያ ተያት በቃ ትሂድ።
ሂሩቴ ምን እያልሽ ነው? ሰዓቱን አይተሽዋል? በጣም መሽቷል እኮ።
ግሩሜ እባክሽ በለኝ። ያን ያህል አስከፍቻት ከሆነ በቃ ትሂድ። ውለታ ይሄ ነው።
አሁን በጣም መሽቷል። ብቻዋን ከምትወጣ እኔ ብሸኛት ይሻላል።
ሳሚ አርፈህ ቁጭ በል። አውርተን ጨርሰናል። ካልሆነ አልሆነም በቃ። እንዴ እናትህ ስላንተ ለመጠየቅ 24 ሰዓት ሙሉ ነው የምትደውለው። በዚህ ሰዓት ወጥተህ ደግሞ መጨናነቅ አልፈልግም።
እንዴ ቤዚቾ በሰላም ነው እንደዚህ አጣድፈሽ የጠራሽ? ልቤን አወለቅሽው እኮ።
I was thinking about your golden voice.
ይኸውልሽ ቤዚቾ፣ እንግሊዘኛ ፈረንጆቹ ያደነቆሩኝ ይበቃኛል። ባለፈው እንደነገርኩሽ ከኔ ጋር ያለሽ ክፍለ ጊዜ የአማርኛ ክፍለ ጊዜ ነው። ተግባባን?
አሁን አሁን ትንሽ ልምድ እየሆነብኝ ነው አቤላ። ያው የሆኑ የሆነ ቦታዎች እንግሊዘኛ ካልሞከርክ በጣም ከባድ ነው። ለዛ ደግሞ እድሉን ሳገኝ ማውራት ቋንቋዬን የበለጠ ያሻሽልኛል እንጂ አሳስቦኝ ምናምን አይደለም።
ይገባኛል፣ ግን እኔን በጣም የሰለቸኝ ነገር ነው እሱ።
It's okay babe, I want use to talk with you።
ቤዝ ነገርኩሽ እኮ።
አንተ ምን ነው የዚህን ያህል ጠላው? እንግሊዘኛ እንደሚሉት ይነስራል እንዴ?
እስኪ በቃኝ ነው ወጥ በወጥ ያደረገኝ። አንዴ ምን ሆነ መሰለሽ?
እውይ ትረካ እንዴት ንፍቅ እንዳለኝ። እሺ እባክህ።
ምንም አልሆነም ባክሽ። ጭራሽ ተራኪዋ ታደርገኛለች እንዴ?
ቤኪ፣ ዛሬ የምነግርህ አንድ ነገር አለ።
እሺ ምንድን ነው?
ምንድን ነው ማሂ?
ይኸውልሽ ዋዳኔ፣ ራስሽን ጠብቂ እሺ። በምትፈልጊኝ ሰዓት ሁሉ ከጎንሽ አለሁ። ከአቅሜ በላይ ሆኖ ነው እሺ ጥዬሽ የምሄደው።
ወይ ጥጋብ!
ቆይ ምን ተፈጥሮ ነው ማሂ? ይኸውልሽ ደግሞ ምንም ይፈጠር ምንም አንቺ የትም አትሄጂም። ሰማሽኝ አይደለ?
መሄድ አለብኝ ዋዳኔ፣ ልትረጂ ሞክሪ።
ይኸውልሽ ማሂ፣ መሄድ ካለብሽ ነገ ትሄጃለሽ። ስሜትሽን ባትከተይ ጥሩ ነው።
ቆይ አንተ ምን አይነት ልጅ ነህ? ያለ ጥፋቷ እንደዚህ ስትደረግና ሂጂ ስትላት እንኳን ትንሽ አታፍርም እንዴ? ቢያንስ ሁኔታዋን አይተህ እንኳን ለማጽናናት አትሞክርም እንዴ? ከፈለክ አንተ ለምን ወጥተህ አትሞክረው?
ይኸውልሽ ዮአዳን፣ ሳሚ ማለት የፈለገው
ኧረ እባክሽ። ይኸውልሽ ሊዲያ፣ አሁን ያንቺን ድራማ የምሰማበት ሰዓት አይደለም። እሺ ደግሞ ቢያንስ አሁን እንኳን ለመብሰል ሞክሪ።
ሊዲያ አሁኑኑ ወደ ክፍልሽ ሂጂ።
እንዴ እማዬ፣
አሁኑኑ አልኩሽ እኮ።
ዮአዳኔ፣ ለኔ ብለሽ ከቤተሰቦችሽ ጋር አትጣይ። ደግሞ እየመጣሁ ጠይቅሻለሁ። አሁን ግን እንዴት ፍቀጅልኝ። አንድ ነገር ብትሆኚ ማንም ፍርድ ቤት መገተር እንዳለብኝ አውቃለሁ።
ምንድን ነው ማሂ የማይመስል ነገር የምታወሪው? አሁን ይሄን ሻንጣ ልቀቂ።
እባክሽ እሺ በይኝ ዋዳኔ፣ ልሂድበት።
እና ጥለሽን ለመሄድ ወስነሻል?
ውይ ልቤን ነካችሁት እኮ። ታሪካችሁ በመጽሐፍ ቢጻፍ ኖሮ በአንድ ሌሊት ነበር አንብቤ የምጨርሰው። አስመሳዩላ።
እሺ ማሂ ሂጂ፣ ግን አንድ ነገር ቃል እገባልሻለሁ። አንቺ እዚህ ቤት እስካለሽ ድረስ ማንም አንቺን እንዲናገርሽም ሆነ ቀና ብሎ እንዲያይሽ አላደርግም። ግን አንቺ ዛሬ ይሄን በር ለቀሽ የምትሄጂ ከሆነ ድጋሚ እኔን ለማግኘት እንዳትሞክሪ እሺ?
ሲስተሯ ዛሬ ማዘሯ ማለት ነው ምርቃት በምርቃት ስታደርገን ይታየኛል። የሆነ አሪፍ አሪፍ ምርቃቶች የምትመርቀን ይመስለኛል። እግዚአብሔር ይስጣችሁ። አሜን በያ ሲስተሯ።
አሜን።
እድሜ ይስጣችሁ።
አሜን።
ያቺ ደግሞ የማትቀረው ምርቃቷ የለችም። እግዚአብሔር የልቦናችሁን ይፈጽምላችሁ።
አሜን።
አሜን ምናምን በቃ አሜን በአሜን ነው።
ወይ አንተ ልጅ ትገርማለህ እኮ። ሰው ለእናቱ ስንት ነገር ያደርጋል። እኛ አንድ ፌስታል ይዘን ብንገባ በምላሹ ምርቃት ልንጠብቅ ማለት ነው። ከዛ አሜን ልንል።
አቦ ሲስተሯ ሙዴን አቦክሚ። በቃ ዛሬ በትንሹ የታመነ ነገ ደግሞ በትልቁ ይታመናል። ዛሬ ያለውን አብቃቅቶ የሰጠ ነገ ደግሞ የበለጠ።
ስብከት ሲኖሩት እንጂ ሲያወሩት የሚከብድ ይመስልሃል? በትንሹ ብትታመን ኖሮ እግዚአብሔር የሰጠን ጤና ተጠቅመህ ያገኘከውን ስራ ትሰራ ነበር።
ይኸውልሽ ሲስተሯ ያለዘብኩትን ሰይጣኔን አታምጭብኝ። እኔ ከተፈጠርኩ ጀምሮ ሌባ እንዳልሆንኩ ታውቂያለሽ አይደል?
አንተ እኮ አታፍርም። መስረቅ አቁሜያለሁ ልትል ይሆናል። የሌባ ዓይነ ደረቅ መልሶ ልብ ያደርቅ ስትል አልሰማህምማ?
ሲስተሯ ግን ኃይለኛ አሽሙረኛ እየሆንሽ ነው። ቆይ እኔ ልሙት እያልኩ አታምኝኝም?
እስቲ የእውነት ሌብነት አቁሜያለሁ ቅድስት ሙሽ በለኝ እስቲ።
ሲስተሯ ደግሞ ምን እያልሽ ነው? አንቺ ሞተሽ እኔና እማዬ ምን ልንሆን ነው? ማንንም ሰው ቢሆን በአንቺ እንድታስሚ አልፈልግም።
እሺ ግን ማታ የበላኝን 500 ብር መልስልኝ።
እንዴ ሲስተሯ ደግሞ ሱቁ ጋር ጥለሽው እንደሆነ።
ልወስድብህ ሳይሆን ጨምሬ ልሰጥህ እኮ ነው። አታምነኝም እንዴ?
እስኪ ሙሉዬን እጨምርላለሁ በይ።
ደግሞ መሀል ላይ አያስፈልግም ብለኸኛል። ደግሞ ከእህት አይሰረቅም፣ ራሷ ልሰጥ ስለምችል።
ይቅርታ ሲስተሯ፣ ተደብቀሽ ብዙ ብር ስትቆጥሪ ስላየሁሽ ያው አይጎዳሽም ብዬ ነው።
ተደብቄ አይቼሽ ነው የሚባለው። አንድ ሰው ብዙ ገንዘብ ቢኖረው እንኳን ብዙ ወጪ ሊኖረው ይችላል። ካለው ላይ ደግሞ ስለሰረቅ ጻድቅ አትባልም። ያው ሌባ ሌባ ነው።
ሲስተሯ አሁን ላይ ምን እንደምትሰሪ አላውቅም፣ ግን ለብር ብለሽ አጉል ነገር ውስጥ እንዳትወድቂ።
እሱ እንዳያሳስበው ወንድሜ።
ሲስተሯ በቃ አንቺ ፌስታሉን ያዥና ወደ ቤት ግቢ። እኔ የሆነች ቦታ ደርሼ ልምጣ። ያው ቤት ከገባው ማዘሯ አትፋታኝ።
እሺ በጊዜ ና። ሰሞኑን ደግሞ እያመሸክ ነው።
አረ ሲስተሯ በቃ አልቆይም፣ ልሂድ።
እሺ እንዳትቆይ።
በጣም ይቅርታ ሊዱዬ፣ እኔ እኮ እንደዚህ ይፈጠራል ብዬ አላሰብኩም ነበር። ደግሞ እኮ አጋጣሚ ነው መንገድ ላይ የተገናኘ ነው።
ጥፋቱ ያንቺ አይደለም ጽዬ። ሲጀመር መጀመሪያም ራሴ ነበርኩኝ ሄጄ መቀበል የነበረብኝ። በጣም ያናደኝ እኮ ደግሞ ሲቀጥል አቤል እንዴት ምን ያህል ቢደፍርሽ ነው ወረቀት መንጥፎሽ የሚሮጠው?
አላቅም ሊዱዬ፣ የሆነ ጠብሾኛል ምናምን ነገር አለኝና ያለሽን አምጪ ምናምን ብሎ ወሰደብኝ። እንደ አጋጣሚ 2000 ብር ምናምን ነገር ከቤት ይዤ ወጥቼ ነበር። እሱንም ሳይቀር ነው የወሰደው። ጭራሽ ባሰበትና እጄ ላይ የነበረውን ወረቀት መንትፎኝ ገፍትሮኝ ሄደ።
ጭራሽ ያንቺንም ብር ወስዶብሻል። ይሄማ አንቺን ሳይሆን እኔን የተዳፈረው። ቆይ አሳየዋለሁ። ምን ያህል ቢደፍረኝ ነው የጓደኛዬን ብር ሰርቆት የሚሮጠው?
ይኸውልሽ ሊዱዬ፣ አጋጣሚ ሰሞኑን ከ daddy ጋር ተደባብሬ ምንም አይነት የሳምንት ወጪ ምናምን ነገር ብሎ አልሰጠኝም። አሁን ላይ ደግሞ አንድ ሳንቲም ራሱ እጄ ላይ የለም። ታውቂያለሽ፣ እኔ ደግሞ ያለ ብር መንቀሳቀስ እንደማልችል፣ ያው ያበደርኩልሽን መልሽልኝ እያልኩሽ አይደለም፣ ግን ትንሽ ብር ብታበድሪኝ ደስ ይለኛል።
የምርሽ ነው ግን ጽ አሁን በዚህን ሰዓት ገንዘብ ነው ሊያሳስበን የሚገባው? ወረቀቱ የማየ ነው። እሷ ደግሞ የምታውቀው እኔ እጅ ላይ እንዳለ ነው። ገባሽ? ፈጣሪ ሲያተርፈን ሰሞኑን ሰራተኛችን ካልሄድኩኝ ብላ ያዙ ልቀቁኝ ብላለች እንጂ ሆ እማዬ እስካሁን ድረስ ብታስታውሰው ገላን ነበር፣ ያልቅልን ነበር። ይሄንን እወቂ።
ምንድን ነው ቆይ ሊዱ እንደዚህ የምታካብጁ? ቆይ እናትሽ የማፊያ ቡድን መሪ ምናምን ነገር ናት እንዴ? በቃ ከጠፋ ይጥፋ።
አንቺ ግን ጤነኛ ነሽ አይደለ? የጠፋብሽ ወረቀት ውስጡ ምንም ይኖር ምንም በቃ እማዬ እንደሚያስፈልጋት ስታወራ ሰምቻለሁ። አለቀ። ደግሞ እመኚ ይሄ ወረቀት ከእጃችን እንደወጣ እማዬ ካወቀች እመኚኝ ትገለናለች።
እህ እሺ ታዲያ ቆይ ምን እናድርግ? ታውቂያለሽ እኔ መጨናነቅ ምናምን ነገር እንደማልወድ።
ኦህ ጓደኛዬ አትጨነቂ። ምንም ማለት እኮ አይደለም፣ ግን ከእጃችን የወጣው ወረቀት ለማዬ በጣም አስፈላጊ እንደሆነ ደርሼበታለሁ። ስለዚህ አቤልን ዛሬ ሆኖ አግኝተን መቀበል ይኖርብናል። ተረዳሽኝ?
እሺ ቆይ እንዴት ብለን ነው አቤልን የምናስመልሰው?
እሱን ለእኔ ተይውና አሁን አቤል ይኖራል ብለሽ የምታስቢበት ቦታ ውሰጂ።
ወይኔ ጽዮን፣ አሁን እሺ ምንድን ነው የማደርገው?
ምንድን ነው የምታኩተመትሚው ደግሞ?
አንድ ሀሳብ መጣልኝ ሊዱዬ።
ምንድን ነው እሱ?
እጅሽ ላይ የተወሰነ ብር ይኖራል ማለቴ የምመልስልሽ?
ምንም እጄ ላይ ብር የለም ባክሽ። የግድ ከሆነ ግን የት ማግኘት እንዳለብኝ እኔ አውቃለሁ።
በቃ አንቺ ቤት ሄደሽ ብሩን አዘጋጅ፣ እኔ ደግሞ አቤልን ልፈልገው። ገባሽ አሁን? ምክንያቱም በግድ መልስ ካልነው እሺ ላይለን ይችላል። ግን ትንሽ ብር ምናምን ነገር ሰተነው በቃ በሰላም ብንቀባበል ይሻላል። በዛውም በቃ ለፖሊስ ከምናመለክት በቀላሉ ንፍተው ብዬ ነው።
አአ ይህን ፖሊስ ነው የምታወሪው? ምንም ቢሆን እኮ አቤልን እናውቀዋለን። ደግሞም እኮ ይሄንን ያደረገው በጣም ቸግሮት ቢሆን ነው።
ስለዚህ አንቺ እንዳልሽው ነገሩን ቀለል አድርገን በቀላል መንገድ እንፍታው። ፖሊስ ምንም ነገር አያስፈልገንም።
እሺ ገባኝ። የኔ ልዩ ጓደኛ፣ በቃ አሁን ሂጂና አንድ 5,000 ብር ፈልጊ።
5,000 ብር?
ምንድን ነው ሊዱ፣ አሁን 5,000 ብር ብዙ ሆኖ ነው? ታውቂያለሽ፣ 2,000 ብር እንኳን ሰጠነው ይሻላል ነው። በ100 ብንሰጠው ምን እንደሚለን። አይ ካልሽ ደግሞ ፖሊስ ጣቢያ መሄድ እንችላለን።
አይ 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 በቃ እሺ። አንቺም ልጁን ፈልጊው፣ እኔ ደግሞ ብሩን ፈልጌ እመጣለሁ። ቻው።